በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልኡካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በዚህ ይህን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ያልተለየን በየዕለቱና በየሰዓቱ የሚጠብቀን መከራውን አሳልፎ በሰላም የሚያኖረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ ነገረ እግዚአብሔርን እንማማራለንና አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የትምህርት ርዕስ ዘሪ ሊዘራ ወጣ በሚል የትምህርት ርዕስ እንማማራለን። ወፅአ ዘራዒ ከመ ይዝራእ፣ ዘሪ ሊዘራ ወጣ። የማቴዎስ ወንጌል ምዕራፍ 13 ቁጥር 6 ላይ የተቀመጠ የእግዚአብሔር ቅዱስ ቃል ነው። አምላካችን እግዚአብሔር በመዋዕለ ስብከቱ በሚያስተምርበት ወራት በዘመነ ሥጋዌ ሰው በሆነበት ጊዜ በተለያየ ምሳሌ እያስተማረ መጥቷል። ያስተምር ነበረ። በዘርና በገበሬ መስሎ አስተምሯል። ለእናቶች በቡሆ በእርሾ እየመሰለ አስተምሯቸዋል። ለነጋዴ በዕንቁ መስሎ አስተምሯል። አሳ ለሚያጠምዱ ሰዎች በመረብ መስሎ አስተምሯል። በሰናፍጭ ፍሬ መስሎ አስተምሯል። በተለያየ ሁኔታ በተለያየ ጊዜ በምሳሌ ያስተምር ነበረ። ለምን ከተባለ አሁን መድኃኔ ዓለም ክርስቶስ ገበሬ ስለሚዘራው ዘርና ስለሚዘራው ዘር ጉዳይ ኑሮት ሳይሆን፣ ነገር ግን ገበሬው የሚረዳው፣ የሚሰማው፣ የሚገባው በሚሰራው የሥራ ድርሻ ቢያስተምሩት ቢነግሩት በምሳሌነት ሊረዳው ሊገባው ስለሚችል ያንን ለማድረግ አምላካችን እግዚአብሔር ለገበሬዎቹ በዘርና በመሬት በገበሬና በዘሪ እየመሰለ አስተምሯቸዋል። አሁን ስለ እናቶች ቡሆ እርሾ ኢየሱስ ክርስቶስ የሚመለከተው ሆኖ ሳይሆን ግን ወንጌልን እናቶችን መማር ስላለባቸው፣ ወንጌልን ካልተማሩ ሕይወታቸው ስለማይቀየር፣ ሞት እንደሰለጠነባቸው ስለሚኖር በዚያ ያውቁና ይረዱ ዘንድ በለመዱት፣ በሚያውቁት፣ በሚሰሩት፣ በሚጠቀሙበት፣ በሚረዱት መስሎ ለእናቶች ወንጌል ምን እንደምትመስል በቡሆና በእርሾ መስሎ አስተምሯቸዋል። እርሾው ቡሆውን እንዴት እንደሚያመጸው፣ እንዴት እንደሚለውጠው፣ ወንጌልም ደግሞ ብዙ ሰዎችን ሕይወታቸውን ለውጦ ወደ ማንነታቸው ማምጣት እንደሚችል በምሳሌ መስሎ አስተምሯል። ነጋዴ ሆኖ በዚህ ዓለም ወርቅ ብር ሊያተርፍ ሳይሆን ነጋዴዎችም ወንጌልን መማር ስላለባቸው በወርቅ መስሎ አስተምሯቸዋል። አሳ የሚያጠምዱ ሰዎችም መማር ስላለባቸው ይልቁንም ሐዋርያት ከዚያ ቦታ ስለተመረጡ አሳ አጥማጆችንም በመረብ እየመሰለ አስተምሯቸዋል። የዛሬው የምሳሌ ትምህርት ምሳሌ ዘር ይባላል። እንግዲህ አምላካችን እግዚአብሔር ቸርነቱ የማያልቅበት አምላክ ስለሆነ በጋውን ወስዶ ክረምቱን ያመጣል፣ ክረምቱን ወስዶ ደግሞ በጋውን ያመጣል።
ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቆጣጠር ከሰኔ 26 እስከ መስከረም 25 ቀን ክረምት ብላ ቤተ ክርስቲያን ትቆጥራለች። በዚህም ትገለገልበታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘመነ ሐጋይ በበጋ ወራት የምታስተምረው፣ የምትሰብከው፣ የምትቀድሰው የአገልግሎት ስርዓት አላት። በዘመነ ክረምትም እንዲሁ ስርዓት አላትና ከክረምት መዝሙር ሁለተኛው መዝሙር ይሰጠዎ ይላል። ወይሰምዖ ጸሎቶ፣ ይሰጠዎ ወይሰምዖ ጸሎቶ፣ ይቀበለዋል፣ ጸሎቱንም ይሰማዋል። ለኩሉ ለዘሰአሎ፣ ለለመነው ሁሉ። እግዚአ ለሰንበት አምላከ ምሕረት፣ የምሕረት አምላክ የሰንበት ጌታዋ፣ ይሰምዑ ቃሎ ደመናት፣ ደመናት ቃሉን ይሰማሉ ብሎ ቅዱስ ያሬድ በክረምት ወራት የሚዘመረውን መዝሙር ዘምሮልናል። በዚህ መዝሙር ላይ ደግሞ የሚከናወኑ የስርዓት አገልግሎት፣ የአምልኮ አገልግሎት ወንጌል አለ፣ ምስባክ አለ። ወንጌሉ አሁን ያነሳነው ማቴዎስ 13 ቁጥር 1 ጀምሮ ያለው ነው። ምስባክ ደግሞ መዝሙር 64 ቁጥር 10 ላይ አርውዮ ለትለሚያ፣ ትልሟን አርካት፣ ወአሥምሮ ለማእረራ፣ አዝመራዋንም አሳምር፣ ወበነጠብጣብከ ትበቁል ተፈሢሓ፣ በነጠብጣብ ደስ ብሏት ትበቅላለች ብሎ ነቢየ እግዚአብሔር ዳዊት በተናገረው መሰረት ምስባኩ ይሄ ይሰበካል። ሌላው በሚገርም ሁኔታ ከሐዋርያው ከቅዱስ ጳውሎስ መልእክት ደግሞ ለዕብራውያን ወደ ተጻፈው መልእክት ምዕራፍ 6 ቁጥር 7 ላይ ምድርኒ ለእመ ሰትየት ዝናመ ዘይወርድ ላዕሌሃ ትወልድ ሣዕረ ሠናየ ሶቤሃ፣ ምድር ከላይ የሚወርደውን ዝናብ ጠጥታ መልካም ቡቃያን ታበቅላለች። ወትነሥእ በረከተ ለእለ ሐረስዋ፣ ላረሷትም በረከትን ትሰጣለች፣ ታስገኛለች። ወለእመሰ አውፅአት ሦከ ወአሜከላ ዘቅርብት ለመርገም ወደኃሪታ ለአንድዶ። ነገር ግን ቡቃያ ማብቀሏን ትታ እሾህና አሜከላ ብታበቅል ለመቃጠል የበቃች ናት ይላልና በነገው መዝሙር ላይ የሚነበቡት ምንባባት የሚዘመሩት መዝሙራት እነዚህ ናቸው ማለት ነው። ወደ ርዕሳችን እንመለስና ናሁ ወፅአ ይዝራእ ዘይዘርእ፣ የሚዘራው ሊዘራ ወጣ በሚል የትምህርት ርዕስ እንማማራለን። ይሄ የትምህርት ርዕስ ምሳሌ ዘር ብለው አባቶቻችን ሰጥተውታል። እጅግ በጣም ብዙዎቻችን የምንለወጥበት፣ ራሳችን የምናይበት፣ ማንነታችን የምንለካበት፣ ሁሉም ሰው በዚህ የትምህርት ሚዛን እንዲመዘን መድኃኔዓለም ክርስቶስ በምሳሌነት ያስቀመጠው ልዩ የወንጌል ክፍል ነው። እንዲህ ነው የሚለው፣ ናሁ ወፅአ ይዝራእ ዘይዘርእ፣ የሚዘራው ገበሬው ሊዘራ ወጣ። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ በሚዘራበት ጊዜ በመንገድ ላይ የወደቀ ዘር አለ። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ መጥተው የሰማይ ወፎች በሉት። ወቦ ዘወድቀ ውስተ ሦክ፣ በዓለት ላይ የወደቀ ዘር አለ። ወበቂሎ፣ በዓለት ላይ የወደቀ ዘር አለ። ወፍጡነ በቈለ፣ ፈጥኖ በቀለ። ወፍጡነ የብሰ፣ ፈጥኖም ደረቀ። እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቅነት አልነበረውምና። ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀ ዘር አለ። ወበቂሎ ሦክ ጠበቆ ወዐነቆ፣ ከበቀለ በኋላ እሾው አጣብቆ አጫንቆ ያዘው። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር የወደቀ ዘር አለ። ወፈረየ 100 ወ60 ወ30፣ እሱም 100፣ 60ና 30 ቅንጣት አፈራ። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መንገድ የተባለው መንገድ እንዳልሆነ፣ አለት የተባለው አለት እንዳልሆነ፣ እሾህ የተባለው እሾህ እንዳልሆነ፣ መልካም ምድር የተባለውም መልካም ምድር እንዳልሆነ ጆሮ ያለው ሰው ይስማ ያስታውል ብሎ ይናገራል። አሁን ይሄ ጥሬ ዘሩን ስናየው በጥሬ ዘሩ የተቀመጠ ነው።
ምንድን ነው? መንገድ ምንድን ነው? አለት ምንድን ነው? እሾህ ምንድን ነው? መልካም ምድር ምንድን ነው የሚለውን በደንብ እናየዋለን። እዚያው ላይ ተተርጉሟል። ወእንዘ ይዘርእ፣ ገበሬ ሊዘራ ወጣ አለ። ገበሬ የሚዘረው የተበጠረ የተለቀመ ንጹሕ የሆነ ስንዴ፣ ማትረፍ የሚችል፣ መብቀል የሚችል፣ ማበብ ማፍራት የሚችል፣ ምርት መስጠት የሚችል ንጹሕ የሆነ ስንዴ ነው ገበሬ ሲዘራ የሚዘረው። ለምን? የሚዘረው አብቅሎ ሊያተርፍ ሊያመርት ስለሆነ መንገድ ላይ እንዲወድቅም አይፈልግም፣ አለት ላይ እንዲወድቅም አይፈልግም፣ እሾህ ላይ እንዲወድቅም አይፈልግም። ነገር ግን ገበሬው ሲዘራ በእጁ ስለሆነ የሚዘራው በእርሻው መካከል መንገድ ስላለ፣ ሰዎች የሚጓዙበት መንገድ ስላለ ገበሬው ሲዘራ በማሳው ላይ ዘራው ብሎ ተፈናጥሮ ወደ መንገዱ ወደቀ። ወደ መንገዱ ሲወድቅ በመንገዱ ላይ አፈር ስላለበሰ ወፎች መጥተው ለቀሙት ይላል። ስለዚህ ይሄ መንገድ ላይ የወደቀው ዘር አፈር አላገኘም፣ ውሃ አላገኘም፣ የፀሐይ ሙቀት አላገኘም። በቀጥታ ወፎች መጥተው ለቀሙት። ለገበሬው ሳይጠቅም ሳይበቅል ሳያፈራ የቀረ ማለት ነው። ሁለተኛው ዘር ደግሞ በአለት ላይ የወደቀ ዘር ነው። በአለት ላይ የወደቀው ዘር የተወሰነ አፈር በአለቱ ላይ ስላለ ፈጥኖ በቀለ። ወሶበ ሰረቀ ፀሐይ መጽለወ ወየብሰ፣ ፀሐይ በወጣ ጊዜ እሱ ደግሞ ፈጥኖ ደረቀ። እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቅነት አፈርነት ለምነት አልነበረውምና መጀመሪያ ፈጥኖ በቀለ፣ ፀሐይ ሲወጣ ደግሞ ፈጥኖ ደረቀ። ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀ ዘር አለ ይላል። ወበቂሎ ሦክ ጠበቆ ወአነቆ፣ በበቀለ ጊዜ እሾሁ አጫንቆና አጣብቆ ያዘው። ስለዚህ እሾሁ ስለያዘው እሱም ማፍራት አልቻለም ማለት ነው። በቅሏል። ነገር ግን እሾሁ ፀሐይ እንዲያገኝ ስላላደረገው፣ አጫንቆና አጣብቆ ስለያዘው፣ ማዕድኑን ስለሚሻመው፣ የፀሐይ ብርሃን በአግባቡ ስላላገኘ፣ ስላልበረታ እንዲሁ ከፍሬ ከአበባ ሳይደርስ በመካከል ቀረ። እሱም ለባለ መሬቱ ወይም ለገበሬው ለዘራው አካል ጥቅም አልሰጠም። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር የወደቀ ዘር አለ። በመልካም ምድር የወደቀው ዘር 130 እና 60 ቅንጣት አፈራ ይላል። 100 አንዱ ቅንጣት 100፣ አንዱ ቅንጣት 60፣ አንዱ ቅንጣት 30። እንግዲህ ዋናው 100 አፍርቷል፣ መካከለኛው 60 አፍርቷል፣ ዝቅተኛው ደግሞ 30 አፍርቷል። የት ላይ የወደቀው? መልካም ምድር ላይ የወደቀው ዘር ይልና ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ ካለ በኋላ ሕዝቡን ትቷቸው ወደ ቤት ገባ። ደቀ መዛሙርቱ ወደ ቤት ገብተው ለምን በምሳሌ ታስተምራቸዋለህ? ለምን በግልጽ አታስተምራቸውም? ብለው መምህራቸው ኢየሱስ ክርስቶስን ጠየቁት። እነሱም በአግባቡ አልተረዳቸውም ነበርና በሕዝቡ አስመስለው ጥያቄውን ወይም ትምህርቱን ለመረዳት ለማደላደል ስለፈለጉ እስካሁን ድረስ በግልጽ ታስተምር ነበር፣ አሁን ግን በምሳሌ አስተማርከን፣ ለምንድን ነው በምሳሌ ያስተማርካቸው ብለው ጠየቁት። ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነሱ ግን አልተሰጣቸውም። ለምን ካላችሁ እያዩ አያዩምና፣ እየሰሙም አይሰሙምና፣ አያስተውሉምና፣ ስለዚህ በምሳሌ እነግራቸዋለሁ። ለእናንተ ግን በግልጽ እነግራችኋለሁ። እንዲህ ነው አለ። በመንገድ ላይ የወደቀው ዘር እንዲህ ነው። ሰዎች የእግዚአብሔርን ቃል ፈጥነው ይሰሙታል፣ ይረሱትና ዲያብሎስ መጥቶ ያን የተዘራውን ቃል የሰሙትን ቃል ይወስድባቸዋል። መንገድ ላይ ወደቀ የተባለው ዘር እሱ ነው አለ። የእግዚአብሔርን ቃል ይሰማሉ፣ ዲያብሎስ መጥቶ በልቡናቸው የተዘራውን ቃል ይወስድባቸዋል። መንገድ ላይ ወደቀ የተባለው ዘር እሱ ነው። በዓለት ላይ ወደቀ የተባለው ሰዎች የእግዚአብሔርን ቃል ይሰማሉ፣ ፈጥነው ደስ ብሏቸው ይቀበሉታል። ነገር ግን ደስ ብሏቸው ተቀበሉት እንጂ ዓላማው ስላልገባቸው፣ እቅዱ ስላልገባቸው፣ ጥቅሙ ስላልገባቸው፣ ሕይወትነቱ ስላልገባቸው በእግዚአብሔር ቃል ለጊዜው ተማርከው ደስተኞች ሁነው ፈጥነው አምነው ቃሉን ተቀበሉ እንጂ በሃይማኖቱ ስር መሰረት ስለሌላቸው፣ ቃሉም በአግባቡ ስላልገባቸው፣ ስላልተረዳቸው፣ ለቃሉ እስከ ሕይወት መስዋዕትነት መክፈል እንዳለ ስላላወቁ፣ ስላልተረዱ ፈተናና መከራ በመጣ ጊዜ ፈጥነው ይክዳሉ። ፈጥነው ያምናሉ፣ ፈጥነው ይክዳሉ። በቃሉ አማካኝነት መከራ መቀበል አይፈልጉም። ፈተናውን መቀበል አይፈልጉም። መሰደድ አይፈልጉም። መታሰር አይፈልጉም። መከራ መቀበል አይፈልጉም። ፈጥነው ያምናሉ፣ ፈጥነው ይክዳሉ። አለት ላይ የወደቀው ዘር የተባለው እሱ ነው። እሾህ ላይ የወደቀው ዘር የተባለው ደግሞ ሰዎች ቃሉን ሰምተዋል፣ አውቀዋል፣ እንደሚጠቅምም ተረድተዋል። የመረዳት ችግር የለባቸውም፣ የማወቅ ችግር የለባቸውም። ያወቁ የተረዱ ናቸው። ነገር ግን ስራ እንዳይሰሩ የዚህ ዓለም ሀብት፣ ንብረት፣ ቦታን መውደድ፣ ስልጣንን መውደድ፣ ትዳርን መውደድ፣ ልጅን መውደድ፣ በአጠቃላይ የዚህ ዓለም ፍቅር ስራ አላሰራቸው ያሉ ናቸው። በመልካም ምድር ተዘረው 100ና 60 30 ቅንጣት አፈራ የተባለው ግን ቃሉን አውቀው በተግባር የገለጹትና የሚኖሩት ናቸው ብሎ መድኃኔዓለም ክርስቶስ በምሳሌ ያስቀመጠውን ለሐዋርያት ዘርዝሮላቸዋል። አሁን እዚህ ላይ የምናየው መንገድ አለ፣ አለት አለ፣ እሾህ አለ፣ መልካም ምድር አለ። ይሄ ሁሉ የተሰጠው ለእኛ ነው። ዘሩ የእግዚአብሔር ቃል ነው። ዘሪው እግዚአብሔር ራሱ ኢየሱስ ክርስቶስ ነው። መንገድ የተባለው፣ አለት የተባለው፣ እሾህ የተባለው፣ መልካም ምድር የተባለው የእያንዳንዳችን የእኛ ልቡና ነው። ስለዚህ እያንዳንዱ ሰው የትኛው ነው የኔ ልቡና? እውነት መንገድ የተባለው ነው? የእግዚአብሔርን ቃል ሰምቶ ወዲያው የሚረሳ፣ ከቤተ ክርስቲያን ሲወጣ ዓለም የሚወስደው፣ ቃሉ ለጥቂት ጊዜ እንኳን የማይጠብቀው፣ በቀጥታ የሚረሳ የኔ ልቡና ነው ወይስ የሌላ ሰው ልቡና ነው? እኔ ከዚህ ያለሁበት የለሁበትም፣ በእውነት በእግዚአብሔር ቃል እየተጠቀምኩበት ነው፣ እየኖርኩበት ነው፣ የተማርኩትን አልረሳውም፣ በሕሊናዬ ይወጣል ይወርዳል፣ እግዚአብሔር በውስጤ አለ፣ ሕጉን እየጠበቅኩ ነው፣ በሕጉ እየኖርኩ ነው ወይስ ደግሞ ቃሉን ለጊዜው ሰምቼ ከቤተ ክርስቲያን ስወጣ ወይም እልፍ ስል እንደተባለው ጠላት የተባለው ክፉ የተባለው ዲያብሎስ ነጥቆ ወስዶብኛል፣ ራቁቴን አስቀርቶኛል፣ ባዶዬን ቀርቻለሁ። እኔ ማነኝ? እኔ ልቡና የትኛው ደረጃ ላይ ነው ያለ ብሎ ማየት መፈተሽ ይችላል እያንዳንዱ ሰው። ወይስ አለት የተባለውስ የኔ ልቡና ነው? እንደተባለው ለጊዜው ደስ ብሎኝ አምኜበት ተቀብየው፣ ነገር ግን ወደ ዓለም ስገባ ዓለም ስትፈትነኝ የሰማሁትን ረስቼ መከራ አልቀበልም ብዬ ችግር ሊደርስብኝ አይገባም ብዬ እውነት የሆነውን መድኃኒት የሆነውን ቃል ትቼ ዓለምን ተከትያለሁ ወይስ ደግሞ ዓለም ያመጣብኝን ፈተና ተቋቁሜ በቃሉ ነው ያለው የሚለውን መስማት፣ መወሰን፣ ማየት የምንችለው እኛ ነን። ለምሳሌ ይሄ እንደ ምሳሌነት ነው የተቀመጠው። ብዙ ሰዎች እንደተባለው ወንጌሉ እንዳለው በዓለት የተመሰለ ልቡና ያላቸው፣ ፈጥነው የሚያምኑ፣ የተነገራቸውን የሚቀበሉ፣ ማጣራት የማይፈልጉ፣ በደቂቃ መጽደቅ የሚፈልጉ፣ ሁሉንም የሚያምኑ፣ የተነገራቸውን ለማጣራት የማይፈልጉ፣ ፈጥነው የሚያምኑ፣ ነገር ግን ፈተና ሲመጣ ደግሞ ሃይማኖቱ ፈተና የሚሆንባቸው፣ አባቶች ፈተና የሚሆኑባቸው፣ ለካ ቤተ ክርስቲያን እንዲህ ናት ብለው የሚፈሩ የሚሸሹ፣ ወደ ኋላ የሚመለሱ ብዙ ሰዎች አሉ። በነገራችን ላይ ወደ ክርስትናው ስንገባ ላለመፈተን አይደለም፣ መከራ ላለመቀበል አይደለም። ክርስቲያን ከሆነ በኋላ በሰላም ትኖራላችሁ፣ ችግራችሁ ተወግዷል፣ አልቋል። ከዚህ በኋላ አትጾሙም፣ አትጸልዩም፣ መከራ አትቀበሉም፣ ችግር አይደርስባችሁም የሚል የመጽሐፍ ቅዱስ ክፍል የለንም። ይህን ያስተማረ ሐዋርያ ነቢይ የለም። ባለቤቱ ኢየሱስ ክርስቶስም ይህን አላስተማረንም። በዓለም ሳላችሁ ፈተናና መከራ አለባችሁ፣ ነገር ግን እኔ ዓለምን ድል እንደነሳሁት እናንተም ዓለምን ድል ንሱት። የምለምንህ በዓለም እያሉ እንድትጠብቃቸው ነው እንጂ ከዓለም እንድትወስዳቸው አይደለም ብሏል ባለቤቱ ኢየሱስ ክርስቶስ።
የምለምን ሐዋርያትን በዓለም እያሉ እንድትጠብቃቸው ነው እንጂ ከዓለም እንድትወስዳቸው አይደለም ብሏል። ስለዚህ ወደ ክርስትናው ስንመጣ ፈተና እንዳለብን አውቀን ተረድተን እንደምንፈተን፣ ነገር ግን በፈተናው እንዳንወድቅ ወደኋላ እንዳንመለስ ተረድተን መምጣት መቻል አለብን። ይሄ የሚያሳየው አለት ላይ የወደቀው ዘር የተባለው በትምህርት ያልበሰለ፣ በአንድ ቃል ብቻ ፍጹም ሊሆን የሚፈልግ፣ ብዙ ጊዜ ያገለገሉትን ሰዎች በአንድ ቀን አገልግሎት ለመለወጥ የሚፈልግ፣ ሁሉንም ስርዓት አስተካክላለሁ የሚል ነገር ግን በስርዓት የማይኖር፣ ለአንድ ቀን ታይቶ የሚጠፋ፣ መመላለስ መቆየት የማይችል ብዙ ሰው አለ። ስለዚህ ቤተ ክርስቲያን ሲመጣ ሁሉ ነገር ይሳካልኛል ብሎ ያስብና ሲጎልበት ደግሞ ፈጥኖ ይክዳል። እንዴ ለዚህ ነው ወይ ክርስቲያን የሆንኩት? ለዚህ ነው ወይ ወደ ቤተ ክርስቲያን የምመጣው? ለዚህ ነው ወይ የምዘክረው? ለዚህ ነው ወይ አባቶችን የማገለግለው? ለዚህ ነው ወይ አስራት በኩራት የማወጣው ብሎ የሚያወጣውን ነገር እያነጻጸረ ፈተና እንዳይደርስበት፣ መከራ እንዳይደርስበት፣ በሀብቱ ላይ፣ በሕይወቱ ላይ፣ በትዳሩ ላይ፣ በስራው ላይ ምንም ነገር እንዳይነካው የሚፈልግ ክርስቲያን አለ። አለት ላይ ወደቀ የተባለው እሱ ዘር ነው። ለዚያ ነው እኮ አለት ላይ የወደቀው ዘር ምሳሌ ስለሆነ ነው ብዙዎቻችን በማኩረፍ ከቤተ ክርስቲያን የምንወጣው። ሰውን በማየት፣ ሰዎችን በማየት እነገሌ እንዲህ ብለውኛል፣ ከዚያ ቤተ ክርስቲያን አልሄድም፣ እንዲሁም ራሴን ማራቅ አለብኝ፣ ማግለል አለብኝ ብለን ቤተ ክርስቲያንን ለሰዎች ሰጥተን ወደኋላ የምንመለሰው ለዚያ ነው። እሾህ ላይ የወደቀው ዘር የተባለው እሱም ራሱ ፈታኝ ነው። እነዚህ ሰዎች በደንብ አውቀዋል። በተለይ ይሄ የሚያመለክተው ትምህርቱን ተምረው ጠቃሚ መሆኑን አውቀው፣ ሕይወት መሆኑን አውቀው፣ መድኃኒት መሆኑን አውቀው፣ ነገር ግን የዓለም ጉዳይ በዚያ እንዳይኖሩ ያደረጋቸው፣ እንደሚያድን እያወቁ መድኃኒቱን በትክክል የማይወስዱ፣ ሕይወት መሆኑን እያወቁ በሕይወት ለመኖር የተቸገሩ፣ ለምሳሌ ሥጋውና ደሙ መድኃኒት መሆኑን እያወቁ ሰዎች ላለመቁረብ ወደኋላ የሚሉ ምክንያት የሚይዛቸው የዓለም ፍቅር፣ የዓለም ምኞት፣ የዓለም ፍላጎት፣ ዝሙት፣ ዓለምን መውደድ፣ እነዚህ ነገሮች አጥር ሆነው ሕይወት መድኃኒት ወደ ሆነው ወደ ክርስቶስ ሥጋና ደም አላቀርባቸው ያሉ፣ እሾሁ ያን ዘሩን አንቆ እንደያዘው እንዳያፈራ እንዳደረገው ሁሉ የዓለም ፍቅር፣ ሴት መውደድ፣ ወንድ መውደድ፣ በአጠቃላይ ገንዘብ መውደድ፣ ስልጣን መውደድ፣ ጉቦ መውደድ፣ አጠቃላይ ከእግዚአብሔር የሚለየው ነገር ሁሉ ለይቷቸው የሚኖር፣ ሁልጊዜ የሚጸጸቱ፣ መቼ ነው ከዚህ መንፈስ ወጥተን የእግዚአብሔር የምንሆን እያሉ የሚያዝኑ፣ እንደሚያድን የሚያውቁ ነገር ግን ወደ መድኃኒቱ መግባት ያቃታቸው፣ መንገዳቸውን የዓለም ፍቅር የዘጋባቸው፣ ከእግዚአብሔር ይልቅ የዓለም ፍቅር የበለጠባቸው፣ የስልጣን ፍቅር የበለጠባቸው፣ የሴት ፍቅር የበለጠባቸው፣ የወንድ ፍቅር የበለጠባቸው፣ መድኃኒት መሆኑን እያወቁ ከመድኃኒቱ የተለዩ ናቸው። እሾህ የተባለው ወይም በእሾህ የተመሰለው ልቡና። ስለዚህ እኛ የትኛው ላይ ነን? መንገዱ ላይ ነን? አለቱ ላይ ነን? ሾው ላይ ነን? ወይስ ደግሞ እንደተባለው መልካም ምድር የተባለው የእኛ ልቡና ነው? ምን እየሰራን ነው? እንደተባለው እንዳንሰራ የገንዘብ ፍቅር ከልክሎናል። እንዳንመጸውት ገንዘባችን ይጎላል እያል፣ እንዳንመጸውት ገንዘባችን ያልቃል እያል፣ ከነገሌ እናንሳለን፣ እነገሌ ይበልጡናል፣ ይሄ ድርጅት ይቆምብናል፣ እድገታችን ይቀነሳል እያል የዓለም ጉዳይ አስቀርቶብናል። ወይስ ደግሞ ለስልጣናችን ብለን እውነቱን እንዳንናገር፣ እውነቱን እንዳንመሰክር፣ እውነቱን እንዳንፈርድ፣ ለእውነት እንዳንቆም አድርጎናል። ወይስ ደግሞ ለሚስቴ ብዬ ለባሌ ብዬ፣ ሚስቴ የማታምን ብትሆን ባሌ የማያምን ቢሆን ለሱ ብዬ ከእሱ ጋር ኑሬያለሁ፣ ክርስቶስን ትቼ እሱን መርጫለሁ የሚል ሰው አለ? ብዙ ሰው አለ። ሚስቲቱ ክርስቲያን፣ ባልየው የሌላ እምነት ተከታይ፣ ባልየው ክርስቲያን፣ ሚስቲቱ የሌላ እምነት ተከታይ። እንዲህ አይነት ማነቆ ሆኖበት የሚያስጨንቀው ብዙ ሰው አለ። ወይም ደግሞ ሚስቲቱ ስጋውና ደሙን መቀበል እየፈለገች ባሏ ስለማይፈልግ ከክርስቶስ ፍቅር ይልቅ የባሏ ፍቅር በልጦባት የምትኖር ባልየው ሥጋውና ደሙን መቀበል እየፈለገ ሚስቲቱ ስለማትፈልግ ከክርስቶስ ፍቅር ይልቅ የሚስቱ ፍቅር በልጦበት የሚኖር፣ ወይም ደግሞ ብንለያይስ፣ ገንዘባችን ቢባክንስ፣ ቢጠፋስ፣ ገንዘቤን ሌላ ሰው ቢወስደውስ፣ ሚስቴን ሌላ ሰው ቢያገባትስ፣ ባሌን ሌላ ሰው ቢያገባውስ ብሎ የክርስቶስን ፍቅርና የዓለምን ጉዳይ የሚያነጻጽር፣ የክርስቶስን ፍቅር አሳንሶ የዓለምን ፍቅር የሚወስድ ማለት ነው። ማን ነው እሾህ ላይ የበቀለው ዘር ወይም የወደቀው ዘር የተባለው? ስለዚህ ይህን ነበር መድኃኔዓለም ክርስቶስ በምሳሌ ያስቀመጠው። ወፍ የተባለው ዲያብሎስ ነው። ኢትሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ ይላል መጽሐፈ መክብብ። የሰማይ ወፍ ነገርህን ያወጣዋልና ወመጽኡ አዕዋፈ ሰማይ ወበልዕዎ ነው የተባለ። የሰማይ ወፎች መጥተው በሉት የተባለው ወፍ የተባለው ዲያብሎስ ነው። የሰማይ ወፍ መጥቶ ነገርህን ያወጣብሃልና ይዘራብሃልና ከቤት ውስጥ ነኝ ብለህ በር ዘግቻለሁ የሚሰማኝ የለም ብለህ ሰውን አትማ፣ ንጉሥን አትርገም። የሰማይ ወፍ ዲያብሎስ አውጥቶ ይነግርብሃል፣ ሹክ ይልብሃል ተብሎ ዲያብሎስ ወፍ እንደተባለ መጽሐፍ ቅዱስ ይናገራል። እሾህ የተባለው ኃጢአት ነው። አለትም የተባለው የማይሰማ ልቡና ነው። ሰዎች ሲያለቅሱበት የማይሰማ፣ የሰዎች እንባ የማያሳዝነው፣ የሰዎች ልቅሶ የማያሳዝነው፣ የሰዎች ረሃብ የማያሳስበው፣ ሰዎች ሲናገሩ ሰዎችን የሚንቅ፣ ምናገባኝ የሚል እንደ አለት የጠነከረ፣ አለት ዝናብ ቢዘንብበት እንደማያስገባ ሁሉ ሌላም ሌላ ነገር እንደማያጠቀው ሁሉ እንደ አለት የጠነከረ ጽኑዓነ ክሳድ ብሎ እስጢፋኖስ እንደተናገረው ሁሉ እንደ አለት የጠነከረ ልቡና፣ የእግዚአብሔርን ቃል ለመስማት የማይፈልግ፣ የካህናትን ቃል ለመስማት የማይፈልግ፣ የቤተሰቡን ቃል ለመስማት የማይፈልግ፣ እንደ አለት የጠነከረ፣ እሱ ካላሸነፈ በቀር የማይሸነፍ፣ የእሱ ሐሳብ ተቀባይነት ከሌለው በቀር የሌላውን ሐሳብ የማይቀበል፣ ሁልጊዜም እያሸነፈ እያጠቃ መኖር የሚፈልግ፣ ሁልጊዜ እሱ ሐሳብ ትክክለኛ የሚመስለው የሰውን ሐሳብ የማይቀበል አለት የተባለው እሱ ልቡና ነው። እሾህ የተባለው ኃጢአት ነው። እሾህ ኃጢአት እንደሆነ በብዙ መንገድ ተገልጿል። ነቢየ እግዚአብሔር ዳዊት ወተመየጥኩ ለሕርትምና ሶበ ወግአኒ ሦክ ይላል። እሾህ በወጋኝ ጊዜ ለጉስቁልና ተመለስኩ ይላል። አሁን እሾህ ስለወጋው አንድ ሰው ለጊዜው ሊያመው ይችላል፣ ሰውነቱ ሊደማ ይችላል እንጂ ወደ ጉስቁልና አይመለስም። ለጉስቁልና የሚያደርስ እሾህ የተባለው ኃጢአት ነው። ወተመየጥኩ ለሕርትምና ሶበ ወግአኒ ሦክ፣ እሾህ በወጋኝ ጊዜ ወደ ጉስቁልና ተመለስኩ። ኃጢአቴ ነገርኩ ወአበሳዬ ኀባእኩ፣ ኃጢአቴንም ተናገርኩ በደሌንም አልሰወርኩም። ወእቤ አስተዋዲ ርእስየ ኀበ እግዚአብሔር በእንተ ኃጢአትየ፣ ስለ ኃጢአቴ ወደ እግዚአብሔር ሁልጊዜ ራሴን እከሳለሁ ብሎ እሾህ የተባለው ኃጢአት እንደሆነ ይነግረናል። ስለዚህ ያ እሾሁ ዘሩን አንቆ እንደያዘው፣ ስንዴውን አንቆ እንደያዘው ሁሉ የሰው ልጅ ኃጢአት አንቆ ይዞ ወደ እግዚአብሔር አላደርሰው ብሎ ለፍሬ ክብር አላበቀው ብሎ ሁልጊዜ በቅጠልነት፣ ሁልጊዜ በለምለምነት፣ ሁልጊዜ በአበባነት እንዲኖር አድርጎት ለፍሬ አላበቀው ብሎ የሚኖር ኃጢአት መጋረጃ ሆኖ ወደ እግዚአብሔር ቤት አላመጣው ያለ፣ ወደ እግዚአብሔር ቤት መምጣት እየፈለገ ኃጢአቱ እየከሰሰው፣ ኃጢአቱ እየወቀሰው በር ላይ የሚመለስ ወይም ደግሞ መንገድ ላይ የሚመለስ፣ እንዴት ነው በፊቱ ቁሜ በእግዚአብሔር ፊት መቆም የምችለው፣ በፊቱ መታየት የሚችለው እያለ ራሱን እየወቀሰ ራሱን እየከሰሰ የሚኖር ብዙ ሰው አለ። ነገር ግን መድኃኒቱ መምጣት ነው። ኃጢአት እሾህ የተባለውን መንጥሮ ስንዴውን እንዲያፈራ ማድረግ ነው። እሾህ ቢመነጠር፣ እሾህ ቢቆረጥ፣ እሾህ ቢወገድ ስንዴው ያፈራል። እኛም ደግሞ እንደ እሾህ የሆነብንን፣ የያዘንን፣ ያጠረንን፣ ልምሾ ያደረገንን፣ ያልፈሰፈሰንን እንዳናፈራ፣ ወደ ፍሬ ክብር እንዳንደርስ፣ ከእግዚአብሔር ጋር እንዳንገናኝ አጥር ቅጥር የሆነብንን ኃጢአትን መንጥረን አስወግደን ወደ እግዚአብሔር መምጣት ያስፈልገናል ማለት ነው። በትንቢተ ኤርምያስ ምዕራፍ 4 ቁጥር 3 ላይም እንዲህ ይላል፣ ወኢትዝርኡ ውስተ ሦክ፣ በእሾህ መካከል አትዝሩ ይላል። ወኢትዝርኡ ውስተ ሦክ፣ አዝመራውን ስንዴውን በእሾህ መካከል አትዝሩት ነው የሚለው። በእሾህ መካከል አትዝሩት። እሾህ የተባለው ኃጢአት ነው። በእሾህ መካከል እውነተኛውን የእግዚአብሔርን ቃል፣ በእሾህ መካከል እውነተኛውን የእግዚአብሔርን ሕግ አትዝሩ ብሎ እሾህ ኃጢአት እንደሆነ ይናገራል። ስለዚህ እሾህ የተባለው ኃጢአት ነው፣ ሰውን አስሮ ተብትቦ የያዘው። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 3 ላይ እንዲህ ይላል፣ ወይን ተከልኩ፣ ቅጥር ቀጸርኩለት፣ መጭመቂያም አበጀውለት፣ ሰራተኛ ቀጠርኩለት። ነገር ግን ወይኑ ያፈራል ብዬ ጠበቅኩት፣ ወይን ያፈራል ብዬ ብጠብቀው እሾሁን አፈራ ብሎ ይናገራል። ወይን የተባሉት እስራኤላውያን ናቸው። እስራኤላውያን በእግዚአብሔር ቤት ፍሬ እንዲያፈሩ፣ ለእግዚአብሔር እንዲሆኑ፣ ንስሐ እንዲገቡ፣ ራሳቸውን እንዲያስተካክሉ እግዚአብሔር አምላካችን ጠብቋቸው ነበር። ነገር ግን ፍሬ ማፍራት ስላልቻሉ ፍሬ ያፈራሉ ብዬ ጠበቅኳቸው፣ ነገር ግን እነሱ እሾህ አፈሩ። ከዚህ በኋላ ወይኔን የማደርገውን አውቃለሁ ይላል። ቅጽሩን አፈርሳለሁ፣ አጥሩን አፈርሳለሁ፣ ወይኔን የሚጠብቁትንም አነሳለሁ ብሎ ይናገራል። ቅጽሩን አፈርሳለሁ ማለት እግዚአብሔር አምላካችን ምንም ኃጢአተኞች ብንሆን በረድኤት ይጠብቀናል። ቅጽር የተባለው ረድኤተ እግዚአብሔር ነው። የእግዚአብሔር እገዛ ነው። የእግዚአብሔር ረድኤት ነው። የእግዚአብሔር ጠባቂነት ነው። ነገር ግን የሰው ልጅ ከአሁን አሁን ከኃጢአት ወጥቶ እውነትን ይናገራል፣ በእውነት ይኖራል ተብሎ ሲጠበቅ አሁንም ንስሐ የማይገባ ከሆነ 70 ዓመት ሆኖት፣ 60 ዓመት ሆኖት፣ 50 ዓመት ሆኖት፣ 40 ዓመት ሆኖት ንስሐ የማይገባ ከሆነ እግዚአብሔር ጠባቂነቱን ረዳትነቱን ያነሳና ለመከራ አሳልፎ ይሰጠዋል ማለት ነው። ስለዚህ እንደዚህ ነው ያለው፣ ቅጥሩን አፈርሳለሁ። ቅጥር የተባለው ረድኤተ እግዚአብሔር ነው። እሾህ አፍርቷል የተባለው እሾህ ደግሞ ኃጢአት ነው። በዚህ ምሳሌ እግዚአብሔር አምላካችን ለማስተማር ሞክረዋል ማለት ነው። ስለዚህ ዘሪ ሊዘራ ወጣ። ሲዘራ በመንገድ ላይ የወደቀ ዘር አለ አለ። መንገድ ላይ የወደቀው ዘር ፍሬ አላፈራም። ለምን? በቀጥታ ወፎች መጥተው ለቀሙት። እኛም ዘሪ የተባለው መድኃኔዓለም ክርስቶስ ነው። ሊዘራ ወጣ ማለት ሰው ሆነ ማለት ነው። ጸአተ ይሰሚ ሥጋዌሁ፣ ሰው መሆኑን መውጣት ይለዋል ይላል። ሰው ሆኖ ወደዚህ ዓለም መጣ። በመልካም ምድርነት የሚፈልገው ሰውነት ልቡና ነበረ። ነገር ግን መንገድ የሆነ ልቡና አለ፣ እግዚአብሔርን አልቀበልም ያለ፣ አሁንም ድረስ ፍጡር ነው የሚለው፣ አማላጅ ነው የሚለው፣ ኢየሱስ አማላጅ ነው ብለው የሚከራከሩ፣ የሚያስተምሩ፣ እነሱ አምነው ሌላውን የሚያሳምኑ፣ እነሱ ሙተው ሌላውን የሚገሉ፣ እነሱ ጠፍተው ሌላውን የሚያጠፉ ብዙ ሰዎች አሉ። መንገድ የሆኑ በአጠቃላይ ዓላማ የሌላቸው፣ በመንገድ ሁሉ እንደሚሄድበት ሁሉ የሰሙትን ይዘው የሚሄዱ፣ የተወሰነ የተቀመረ ትምህርት የሌላቸው፣ ያነበቡትን ሁሉ እውነት ነው ብለው የሚይዙ፣ መምህር የማይፈልጉ፣ በራሳቸው ራሳቸውን መምህር ያደረጉ ብዙ ሰዎች አሉ። ስለዚህ ኢየሱስ ክርስቶስ በመጣ ጊዜ እንደ መንገድ የሆነ ቃሉን ላለማስገባት የፈለገ፣ ወዲያው ሰምቶ ወዲያው የሚረሳው፣ በተግባር ያልለወጠው ብዙ ሰው አለ። አለት ሆኖም ቃሉን ያላስገባ ያልተቀበለው ብዙ ሰው አለ። ለዚህ ነው ኢየሱስ ክርስቶስ እንዲህ ብሎ የተናገረ በማቴዎስ ወንጌል ምዕራፍ 8 ቁጥር 20 ላይ እንዲህ ብሎ ይናገራል። ለቆናጽልኒ ግበ ቦሙ ወለአዕዋፍኒ ምጽላል ቦሙ። ለቀበሮዎች የሚያርፉበት የሚያድሩበት ጉድጓድ አላቸው። ወለአዕዋፍኒ ምጽላል ቦሙ፣ ለወፎችም ደግሞ የሚያድሩበት ከሳር የተሰራ ጎጆ የወፍ ማደሪያ አላቸው። ወለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ ለሰው ልጅ ለክርስቶስ ግን ራሱን የሚያስጠጋበት ቦታ የለውም ማለት። አያችሁ፣ ቦታ የለውም። ለምን? ሰማይ የእሱ ነው፣ ምድር የእሱ ነው፣ ባሕር የእሱ ነው፣ የብስ የእሱ ነው። እንዴት ክርስቶስ ቦታ ያጣል? በምድር ቤት አይደለም የፈለገው። ቦታ የተባለው የሰው ልቡና ነው። ለቀበሮ ቦታ ሲኖረው፣ ለወፍም ቦታ ሲኖረው፣ ኢየሱስ ክርስቶስ ግን ማደሪያ አጥቶ፣ የሰው ልቡና ተዘግቶ፣ የሚያስተናግደው አጥቶ፣ የሚያስገባው አጥቶ እስካሁን ድረስ ቦታ የለውም ብሎ ሲያስተምር ሰምተነዋል፣ አይተነዋል። በራዕየ ዮሐንስም ላይ አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ። እመጣለሁ፣ ከበር እቆማለሁ፣ አንኳኳለሁ፣ የሚከፍትልኝ ቢኖር ገብቼ እራት እበላለሁ ብሏል። ስለዚህ እግዚአብሔር አምላካችን እያንኳኳ ስለሆነ መንገድ የሆነ ልቡናችን ከፍተን፣ አለት የሆነ ልቡናችን ከፍተን፣ እሾህ የሆነ ልቡናችን ከፍተን መልካም ምድር የሰጡትን የሚያበቅል፣ የዘሩትን የሚያበቅል፣ ማብቀል ብቻ አይደለም ፍሬ የሚሰጥ 100፣ 60፣ 30 ቅንጣት የሚሰጥ ልቡና ሊኖረንና ባለ 100፣ ባለ 60፣ ባለ 30 ተብለን ልንመዘገብ ያስፈልጋል። በነገራችን ላይ 100 ማለት ፍጹም ክብር ማለት ነው እንጂ በ100 ቁጥር የሚወሰን አይደለም። ባለ 100 የተባሉት በዚህ ዓለም ሲኖሩ ሥርዓተ እግዚአብሔርን ጠብቀው፣ ሕገ እግዚአብሔርን ጠብቀው፣ አስራቱን በኩራቱን ቀዳማያቱን አውጥተው፣ ስጋውን በልተው ደሙን ጠጥተው እንግዳ ተቀብለው መሞታቸውን አውቀው ንስሐ ገብተው ተዘጋጅተው የሚጠብቁ ምዕመናን ናቸው፣ ወይም ሰማዕታት ጻድቃን ናቸው። ባለስሳ የተባሉትም እንዲሁ ባላቸው ገንዘብ በመጠኑ እግዚአብሔርን ፈርተው የሚኖሩ ባላቸው ገንዘብ መልካም ሥራ የሰሩ ናቸው። ባለ 30 የተባሉት ስራውን የጀመሩት ናቸው። ከዚያ ውጭ ያለነው ሰዎች ገና ስራውን አልጀመርነውም ማለት ነው። ስለዚህ ልንጀምር ያስፈልጋል። ስንጀምረው እግዚአብሔር በረድኤት እየጠበቀን እያሳደገን እየጨመረልን ወደ 60 ወደ 100 እንወጣለንና በዚያ መንገድ እንድንጠቀምበት እግዚአብሔር አምላካችን ያስተምረናል። ሐዋርያው ቅዱስ ጳውሎስ ደግሞ በዕብራውያን መልእክቱ እንዲህ አለ፣ ምድርኒ ለእመ ሰትየት ዝናመ ዘይወርድ ላዕሌሃ አለ። ምድር ከሰማይ የሚወርደውን ዝናም በጠጣች ጊዜ ታበቁል ሣዕረ ሠናየ ሶቤሃ፣ ያን ጊዜ መልካም ሳርን መልካም ቡቃያን ታበቅላለች። ወትነሥእ በረከተ እምኀበ እግዚአብሔር ለእለ ሐረስዋ፣ ላረሷት ሰዎች በረከትን ከእግዚአብሔር ታገኛለች ካለ በኋላ ወለእመኒ አውፅአት ሦከ ወአሜከላ ዘቅርብት ለመርገም ወደኃሪታ ለአንድዶ። ነገር ግን ይህን ትታ አለ ምድር ከሰማይ ውሃውን ጠጥታ ዝናሙን ጠጥታ የዘሩባትን ካላበቀለች እሾህና ኩርንችት አሜከላ ከወጣች ዘቅርብት ለመርገም ወደኃሪታ ለአንድዶ፣ ለመርገም የቀረበች ናት፣ መጨረሻዋን መቃጠል ነው ይላል። እንግዲህ ምድር ስንዴ እንዲበቅልባት ስንዴ እንድታበቅል ገበሬው አርሶ አንደፋርሶ ውሃ ደግሞ ከሰማይ ወርዶ ስንዴ ተዘርቶባት ስንዴውን አምክና አላበቅልም ብላ እሾህና ኩርንችት ካበቀለች እሾህና ኩርንችት ስለማይጠቅም ገበሬው የምድሩ ባለቤት በእሳት ያቃጥላታል አለ። ምድር የተባለው የሰው ልጅ ነው። ምድር የተባለው አዳም ነው። ምድር የተባለችው ሔዋን ናት። ምድር የተባለው እያንዳንዱ ሰው ነው። ምድር ለእመ ሰትየት ዝናመ ዘይወርድ ላዕሌሃ፣ ከሰማይ የወረደውን የእግዚአብሔርን ቃል፣ ከሰማይ የወረደውን እግዚአብሔር ወልድን፣ ከሰማይ የወረደ ወንጌልን፣ ከሰማይ የወረደ ትንቢተ ነቢያትን ተቀብላ፣ እሱን ተቀብላ ቡቃያ ብታበቅል ለሚያርሳት፣ ለሚያስተምራት፣ ለሚንከባከባት፣ ለሚጠብቃት፣ ለመምህሩ፣ ለካህኑ ትጠቅማለች። ከእግዚአብሔር ዘንድ በረከትን ትሰጣለች፣ ታሰጣለች። ነገር ግን ይህን ትታ ውሸት ነው ወንጌል፣ መጽሐፍ ቅዱስ ውሸት ነው፣ ሐሰት ነው፣ የተኮነነ ሰው የለም፣ እነማን ሲኮነኑ እነማን ሲፈረድባቸው አይተን እያለች ቃሉን ትታ እሾህ ክደት፣ አሜከላ ክደትን፣ ክፋትን ብታበቅል ግን ለመርገም የቀረበች ናት። ርጉም ተብላ ሁሩ እምኔየ ርጉማን ውስተ እሳት ዘላለም፣ እናንተ የተረገማችሁ ከእኔ ወግዱ፣ ወደ ዘላለም እሳት ሂዱ። ዘድልው ለሰይጣን ወለመላእክቲሁ፣ ለሰይጣንና ለመልእክተኛው ወደ ተዘጋጀው ወደ ዘላለም እሳት ሂዱ የሚል የእርግማን ቃል ሰምታ ትሄዳለች። ወደኃሪታ ለአንድዶ፣ ፍጻሜዋም ለመቃጠል ለመከራ ነው ብሎ ይናገራል። እና ምድር የተባለው የሰው ልጅ ነው። ምድር የሰው ልጅ በየጊዜው የእግዚአብሔር ቃል እንደ ጅረት ይወርድለታል። እግዚአብሔር በተለያዩ መምህራን እያደረ ያስተምራል፣ በሕልም ያስተምራል፣ በበሽታ ያስተምራል። በተለያየ ጊዜ በተለያየ ሁኔታ ምድር የተባለ የሰው ልጅ እንዲመለስ፣ እንዲያበቅል፣ እንዲያፈራ፣ እንዲያብብ፣ ከእግዚአብሔር ጋር እንዲሆን፣ ቅርንጫፍ ሆኖ ከእግዚአብሔር ጋር እንዲሰራ በተለያየ ሁኔታ ያስተምረዋል። ግን ምድር ሁልጊዜም ቃሉን እየሰማች ኩርንችት ክደትን፣ ኩርንችት ኃጢአትን፣ ኩርንችት ዝሙትን፣ ኩርንችት መለያየትን፣ ዘረኝነትን፣ ምቀኝነትንና ክፋትን የምታበቅል ከሆነ መጨረሻዋ ለእርግማንና ለመቃጠል ነው ይላልና ሁላችንም ይህን አውቀን ምናልባት ሰውን መመልከት የለብንም። አሁን ብዙዎቻችን የምንጠፋው እነገሌ እንዲህ እያደረጉ፣ እነገሌ እንዲህ ከሆኑ አይደለም። እያንዳንዱ ሰው ተጠያቂ ነው። ኢያፍሮ ለባዕል እንበይነ ብዕሉ፣ ባለጸጋ ባለጸጋ ስለሆነ አያፍረውም። ወኢይምሕሮ ለነዳይ እንበይነ ንዴቱ፣ ድሃውም ድሃ ስለሆነ አይራራለትም ይላል አትናቴዎስ። ምክንያቱም ድሃ ነው ብሎ እግዚአብሔር መልካም ስራ ካልሰራ ስለ ድህነቱ አይተወውም።
ባለጸጋ ነው ብሎ ስለ ብልጽግናውም አይፈረውም። ስለዚህ ሰዎችን አይተን ከምንሳሳት ይልቅ አብነት የሚሆኑን ደግሞ ለመልካም አብነት የሚሆኑን መልካም ስራ ሲሰሩ የምናያቸው ብዙ ሰዎች አሉና መልካሙን ስራ መስራት ይኖርብናል። ሐዋርያው ቅዱስ ጳውሎስ ኩሎ አመክሩ ወዘሰናይ አጽንዑ፣ ሁሉን ሞክሩት የተሻለውን ያዙ ይላል። ሁሉን ሞክሩት ግን የተሻለውን ያዙ ብሎ ይናገራል እና የተሻለውን ይዘን እግዚአብሔር ባስተማረን መሰረት መልካም ምድር ሆነን እንድንሰራ፣ መልካም ስንዴ እንድናበቅል እግዚአብሔር አምላካችን ይርዳን፣ ያግዘን። የመከረን ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።